የአሜሪካና የሩሲያ መሪዎች የሚጠበቁባቸው ድንቅ ቴክኖሎጂዎች። ዓለም ላይ በወታደራዊ አቅማቸው ጫፍ የነኩት፣ ዓለምን ሁለት ቦታ ከፍለው የተቆጣጠሩት ሀያላኑ ሀገራት ሩሲያና አሜሪካ ናቸው። የዓለም ሀገራት ከሚያመርቷቸው የጦር መሳሪያዎች መካከል እስከ 80% የሚጠጋውን እነዚህ ሁለት ሀገራት ያመርታሉ። ከዚህ ውጪ ዓለም ላይ የእነዚህ ሁለት ሀገራት ወታደሮች የሌሉበትን ቦታ ፈልጎ ማግኘት እጅጉን ከባድ ነው። ያውም አሜሪካ ከ750 የበለጡ የጦር ሰፈሮችን ዓለም ላይ ገንብታለች። ሩሲያ ደግሞ ከ21 የበለጡ የጦር ሰፈሮች ዓለም ላይ አሏት። ታዲያ እነዚህ ሁለት ሀገራት በጥቅም ምክንያት ከበርካታ ሀገራትና ቡድኖች ጋር ግጭት ውስጥ ስለሚገቡ ብዙ ጠላቶችን አፍርተዋል። ከሌሎቹ ሀገራት መሪዎች በበለጠም የአሜሪካና የሩሲያ መሪዎች የመገደል ሙከራ ይደረግባቸዋል። በዚህም ሀገራቱ መሪዎቻቸውን ለመጠበቅ ከዚህ በፊት ታይተው የማይታወቁና 100 ሚሊዮን ዶላሮች የፈሰሱባቸው ቴክኖሎጂዎችን ታጥቀዋል። ብዙዎችም ስለ እነዚህ ቴክኖሎጂዎችና የጥበቃ ስርዓት ሲሰሙ የሩሲያና የአሜሪካ መሪዎችን ምንም ነገር አይገድላቸውም ሲሉ ይሰማሉ። ለመሆኑ የሩሲያና የአሜሪካ መሪዎች በምን ይጠበቃሉ? የየትኛውስ ሀገር ጥበቃ የተሻለ ነው? ውድ የዜና አዲስ ተከታታዮች፣ በዛሬው ቪዲዮ ለማመን የሚከብደውን የሁለቱ ሀያላን ሀገራት መሪዎች ጥበቃን እንመልከት። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። ከአሜሪካ ስንነሳ ሀገር አሜሪካ መሪዎቿን ለመጠበቅ ሚሊዮን ዶላሮችን ታፈሳለች። ለመሆኑ የአሜሪካ መሪዎችን መግደል ህልም ነው የተባለው በምን ምክንያት ይሆን? በመጀመሪያ አንድ ገዳይ መሪዎችን ለማጥቃት የሚጠቀመው ቦምቦችን፣ ስናይፐሮችን፣ ሮኬት ካልሆነም ደግሞ ገዳይ ኬሚካሎችን በመልቀቅ ነው። ይህ ሁሉ ግን የአሜሪካ መሪዎችን መግደል የማይችል ነው። ምክንያቱም የአሜሪካ መሪዎች ከ2018 ጀምሮ የሚንቀሳቀሱበት መኪና ካዲላክ ቢስት የተባለው ከ10 ሚሊዮን ዶላር በላይ የፈሰሰበትን የዓለማችንን ብርቅዬ መኪና ነው። በመጀመሪያ ገዳዮቹ ፕሬዝዳንቱን መሬት ውስጥ በቀበሩት ቦምብ መግደል ቢፈልጉ፣ መንገዱንም በቦምብ ቢያጥሩት፣ የፕሬዝዳንቱ መኪና ሲመጣ ለማፈንዳት ሪሞታቸውን ይዘው ቢጠባበቁስ? በመጀመሪያ ከፕሬዝዳንቱ መኪና ፊት ለፊት በርቀት መንገዱን እያጸዱ የሚጓዙ ሁለት መኪኖችና አራት ሞተር ሳይክሎች ይኖራሉ። ነገር ግን ቦምቡን ማግኘት ስለማይችሉ አልፈውት ይሄዳሉ። ታዲያ የፕሬዝዳንቱ መኪና ቦምቡ ላይ ሲደርስ ያጠመዱት ሰዎች ማፈንጃ ሪሞታቸውን ይጫኑታል። ነገር ግን ምንም አይፈጠርም። ምክንያቱ ደግሞ ይህ መኪና ነው። መኪናው electronic converter ይባላል። ዋና ስራው በአካባቢው ላይ የሚገኘውን የትኛውንም አይነት የቦምብ signal በመለየት ማጥፋት ነው። በዚህም ይህ መኪና ሲደርስ ይህንን ቦምብ ያጠመዱት ሰዎች ከቦምባቸው ጋር ያላቸው ግንኙነት ይቋረጣል። ታዲያ ቦምቡ በድንገት ቢፈነዳስ ነው? የፕሬዝዳንቱ መኪና የቦምብ ፍንዳታዎችን ሙሉ በሙሉ የመቋቋም አቅም አለው። ጎማው ቢፈነዳ እንኳን ውስጡ በሚገኘው ተደራራቢ ጎማ ሳያቋርጥ መነዳት ይችላል። ታዲያ ከቦምብ ያመለጠውን ፕሬዝዳንት አልሞ ተኳሾች sniper ይዘው ቢጠብቁትስ? የመጀመሪያው በመንገድ ላይ ያሉት የፕሬዝዳንት መኪኖች ሁለት ናቸው። መኪኖቹ ሙሉ በሙሉ አንድ አይነት ሲሆኑ ታርጋቸው ሳይቀር አንድ አይነት ነው። ታዲያ አልሞ ተኳሾቹ መሪው የትኛው መኪና ውስጥ እንዳለ ማወቅ ይቸግራቸዋል። በግምት እንኳን ቢተኩሱ የመኪናው በር መስታወትን ጨምሮ ውፍረቱ ከ8 ኢንች ይበልጣል። ይኸውም የ sniper ቃላ መስታወቱን ሰብሮ ወደ ውስጥ መግባት አይችልም። ታዲያ አጥቂዎቹ ወዲያውኑ launcher አውጥተው መኪናውን ቢመቱትስ? አሁንም ቢሆን በቅጽል ስሙ አውሬው እየተባለ የሚጠራው ይህ መኪና ከመሞነጫጨር ያለፈ ምንም አይነት ጉዳት መኪናው ላይ አይደርስበትም። ታዲያ አጥቂዎቹ ጥቃታቸውን ሳያቋርጡ በመንገድ ላይ ሳለ የጨረር ወይንም የኬሚካል ጥቃት ቢያደርሱስ? ይህ መኪና ወደ ውስጡ የሚያስገባውን የትኛውንም አየር ሙሉ በሙሉ ያጣራል። ይህም ፕሬዝዳንቱ ላይ ምንም አይነት ጉዳት እንዳይደርስ ያደርገዋል። ከዚህ ውጪ ከፕሬዝዳንቱ መኪና በመቀጠል ዶክተሮችንና የፕሬዝዳንቱ ጠባቂዎችን እየተሸከሙ ሌሎች ከአራት የሚበልጡ መኪኖች ከኋላ ይከተላሉ። እነዚህ መኪኖች ምንም አይነት ጥቃት ቢፈጸም የኒኩለር ጥቃትን ጨምሮ ለማምለጥና ለማከም የሚረዱ መሳሪያዎችን የተሸከሙ ናቸው። ከዚህ ውጪ Road Runner የተባለ መኪና ይከተላቸዋል። ይህ መኪና ዋናው ስራው መሪው በየትኛውም ሰዓት ግንኙነቱ እንዳይቋረጥ ማድረግ ነው። ከሳተላይቶች ጋር ሙሉ ግንኙነት ያለው ሲሆን በአካባቢው ላይ አጥቂዎች ኔትወርክ እንዲቋረጥ ቢያደርጉ እንኳን ይህ መኪና ኔትወርኩን ያስቀጥለዋል። ከዚህ ውጪ መሪው ላይ የሮኬት ጥቃት ቢፈጸምስ?
ይህ መኪና የተተኮሰውን ሮኬት እንዲመለስ ካልሆነም እንዲከሽፍ የማድረግ ብቃት አለው። በተጨማሪም የፕሬዝዳንቱ መኪና በውስጡ ሁልጊዜ ከመሪው ጋር የሚመሳሰል ደምን ጭኖ ይጓዛል። ምክንያቱም በድንገት ያልተጠበቀ ነገር ቢከሰት የመሪውን ሕይወት ለማትረፍ በማሰብ ነው። መኪናው እጅጉን የዘመኑ የጦር መሳሪያዎችንም በውስጡ ታጥቋል። ሰዎች የፕሬዝዳንቱን መኪና እንዳይነኩ በማሰብም መኪናው ሙሉ ሰውነቱን በኤሌክትሪክ shock ማጠር ይችላል። ይህም ማንም ሰው የመሪውን መኪና ቢነካ ራሱን እንዲስት ያደርገዋል። ታዲያ የአሜሪካ መሪዎች ከነዚህ መኪኖች በተጨማሪ ሲንቀሳቀሱ የአየር ጥቃት እንዳይኖር ሶስት ሄሊኮፕተሮች መኪኖችን ያጅባሉ። ታዲያ መሪዎቹ ሄሊኮፕተር ብቻ ሳይሆን 3.2 ቢሊዮን ዶላር በሚያወጣ አውሮፕላን የሚጓዙ ናቸው። ይህ አውሮፕላን ምድር ላይ የኒኩለር ጦርነት ቢነሳ ወይንም በተፈጥሮ አደጋ ምክንያት አሜሪካ ከጥቅም ውጭ ብትሆን መሪውን ይዞ ለቀናት ያክል አየር ላይ የመቆየት ብቃት ያለው ነው። አውሮፕላኑ Air Force One እየተባለ ይጠራል። ግዙፍ ከተባሉ አውሮፕላኖች መካከል የሚመደብ ሲሆን 76 ሜትር ያክል ርዝማኔም አለው። አውሮፕላኑ ከመግዘፉ የተነሳ ለአንድ ሰዓት ብቻ ለመንቀሳቀስ ከ200 ሺህ ዶላር የበለጠ ገንዘብን ይጨርሳል። በተጨማሪም Air Force One አውሮፕላኖች መብረር በማይችሉበት ከፍታ ላይ የመብረር አቅም አለው። በውስጡ ቢሮዎችን፣ መሰብሰቢያ አዳራሾችን፣ መኝታ ክፍሎችን፣ ከ70 የሚበልጡ ተሳፋሪ የሚይዙ ወንበሮችን፣ ማብሰያ ክፍሎችን፣ ሽንት ቤቶችን፣ ሆስፒታልን እንዲሁም ዕቃ ማስቀመጫ ትልቅ ካርጎን በውስጡ አካቶ ይዟል። ይህ አውሮፕላን ነዳጅ መጨረስም የሚያሳስበው አይደለም፣ ምክንያቱም አየር ላይ ሳለ እየበረረ ነዳጅን የመሙላት አቅም አለው። በተጨማሪም Air Force One በሰዓት ከ965 ኪሎ ሜትር በላይ ይበራል። ይኸውም ዘመናዊ ከተባሉ ጀቶች እኩል ፍጥነት አለው ማለት ነው። ሰውነቱ ከከባባድ ብረቶች የተሰራ ሲሆን ከጀቶች ላይ የሚተኮስ ጥይትንም የመቋቋም ብቃት አለው። ሚሳኤሎችንም ቢሆን ሳይመቱት የማክሸፍ ብቃትን አካቷል። እንዲሁም የተለያዩ የጦር መሳሪያዎችን የመተኮስ ብቃት አለው። እዚህ አውሮፕላን ላይ የተገጠመው የግንኙነት መሳሪያም ምንም ነገር ሳይገድበው መሬት ላይ ካሉ ከተለያዩ መገናኛ ዘዴዎች ጋር የመገናኘት ብቃት አለው። በዚህም መሪው Air Force One ላይ ሆኖ በቀጥታ የቪዲዮ ንግግር ምድር ላይ ካሉ ሰዎች ጋር ማድረግ ይችላል። ኒውክለርን ጨምሮ ሌሎች የጦር መሳሪያዎችንም ከዛው አውሮፕላን ውስጥ ሆኖ ማዘዝ ይችላል። ይህ አውሮፕላን የሚያድርበት ስፍራም ቢሆን የወታደሮች የጦር ሰፈር የሆነና እጅጉን የሚጠበቅ ነው። የትኛውም ኃይል አውሮፕላኑን መምታት ቢፈልግ በመጀመሪያ የወታደሮቹን ሰፈር ማለፍ ይጠበቅበታል። አሁን ላይ አሜሪካ ለመሪዎቿ ሁለት Air Force አውሮፕላኖችን እየሰራች ሲሆን Air Force One እና Air Force Two በማለትም ሰይማቸዋለች። አውሮፕላኖቹ ሙሉ በሙሉ አንድ አይነት ናቸው። ዓለም ላይ ምንም ሳይንቀጠቀጥ መሄድ የሚችልም ብቸኛው አውሮፕላን ይህ Air Force One የተባለው አውሮፕላን ብቻ ነው። ታዲያ ይህ ሁሉ ጥበቃ ይደረግላቸው እንደነበር ስንቶቻችሁ ታውቁ ኖሯል? አሁን ደግሞ ሌላኛዋ ሀያል ሀገር ሩሲያ መሪዋን እንዴት እንደምትጠብቅ እንመልከት። ሩሲያ ልክ እንደ አሜሪካ ሁሉ ለመሪዋ ጥበቃ ይውል ዘንድ በሀገሯ ከዚህ በፊት ታይቶ የማይታወቅ እስከ 150 ሚሊዮን ዶላር የጨረሰውን አውረስ ሊሞዚን ሰርታለች። ሩሲያ በራሷ የሰራችው ይህ መኪና ዓለም ላይ እጅጉን ደህንነቱ የተጠበቀ ነው። ይኸውም አንድ ቡድን መንገድ ላይ ቦምብ ቢያጠምድና በ remote ለማፈንዳት ቢሞክር መኪናው በተካተተለት ቴክኖሎጂ ቦምቡ ሳይፈነዳ ማክሸፍ የሚችል ነው። ቦምቡ በድንገት መኪናው ላይ ቢፈነዳ እንኳን መኪናውን ከማንቀሳቀስ ያለፈ ምንም አይነት ጉዳት መሪው ላይ ማድረስ አይችሉም። በተጨማሪም አጥቂዎቹ ዓለም ላይ አለ የተባለን sniper ተጠቅመው መሪውን ለማጥቃት ቢሞክሩ የመኪናው መስታወቱን ጨምሮ ሙሉ አካሉ ከ8 ኢንች የበለጠ ውፍረት ያለውና በጭራሽ ጥይቶችን የማያሳልፍ ነው። ታዲያ በዚህ መሃል መኪናው በ launcher ቢመታስ? ይህም ቢሆን ለአውረስ መኪና የሚያሳስበው አይደለም። መኪናው በጭራሽ በ launcher የማይፈነዳም ነው። ጎማው ቢቃጠል ወይንም በጥይት ቢመታ እንኳን ያለ ጎማ የሚጓዝበትን ቴክኖሎጂ አካቶ ይዟል። መሪው ግንኙነቱ እንዳይቋረጥም እጅጉን የዘመነ መገናኛ መሳሪያን በውስጡ የታጠቀ ነው። ታዲያ አጥቂዎቹ ይህንን መኪና እየተከታተሉ ለማጥቃት ቢሞክሩ ለዚህም መፍትሄ አለው። ይኸውም ይህ አውረስ መኪና ሌሎች መኪኖች እንዳይከተሉት ከኋላው ከባድ የተባለ ጭስን መልቀቅና ከእይታ መሰወር ይችላል። በምሽትም ይጓዝ ዘንድ መኪናው night vision እየተገጠመለት ነው። የኬሚካል የጦር መሳሪያም ፕሬዝዳንቱን እንዳያጠቃው መኪናው የሚያስገባውን አየር በሙሉ ያጣራል። ታዲያ ከዚህ መኪና ውጪ 20 መኪኖች የፕሬዝዳንቱን መኪና አጅበው ይንቀሳቀሳሉ።
ከ20ዎቹ መኪኖች ፊትና ኋላ በርቀትም ሁለት ግዙፍ ወታደራዊ መኪኖች በፍጥነት ይንቀሳቀሳሉ። ይኸውም በድንገት የመሪው መኪና በአጥቂዎች መንገድ ቢዘጋበት እነዚህ መኪኖች የተዘጋውን መንገድ ሁሉ እየከፈቱ ይጓዛሉ። ከዚህ ውጪ ሌሎች መኪኖች ዶክተሮችን፣ የመሪውን ጠባቂዎች እንዲሁም የተለያዩ የጦር መሳሪያዎችን ይዘው ይንቀሳቀሳሉ። ከ20ዎቹ መኪኖች ውስጥ ሁለቱ መኪኖች በአካባቢው ያለ ሞገድን የሚቆጣጠሩ ሲሆን ይኸውም የፕሬዝዳንቱን መኪና በሚሳኤል ለማጥቃት አጥፊዎቹ ቢተኩሱ እነዚህ መኪኖች አካባቢያቸውን በመረዳት አንቲ ሚሳኤል በመተኮስ ሚሳኤሉን አየር ላይ ያከሽፉታል። ታዲያ ይህ የምድሩ ነው። ሩሲያ ውስጥ ጦርነት ተነስቶ ሀገሪቷ ምስቅልቅሏ ቢወጣስ? ለዚህም ሀገሪቱ መሪዋን ለመጠበቅ 504 ሚሊዮን ዶላር የወጣበትን ድንቅ አውሮፕላን አዘጋጅታለች። ይህ አውሮፕላን መሰብሰቢያ አዳራሾችን፣ ቢሮዎችን፣ መኝታ ክፍሎችን፣ ምግብ ማብሰያዎችን፣ መጸዳጃዎችን እንዲሁም ሆስፒታልን ይዟል። ከዚህ ውጪ አውሮፕላኑ እጅጉን የዘመኑ መገናኛዎችን በውስጡ ያካተተ ነው። አየር ላይ እያለም ምድር ላይ ካሉ ሰዎች ጋር በቀጥታ ቪዲዮ ማውራትና የተለያዩ ስራዎችን መስራት ያስችላል። አውሮፕላኑ በሚሳኤል እንዳይመታም በውስጡ አንቲ ሚሳኤሎችን እየታጠቀ ነው። እንዲሁም በሚበርበት ጊዜ በሁለት ተዋጊ ጀቶች ታጅቦ ይበራል። በአየር ላይ ሳለም ነዳጅን መቅዳት ይችላል። ይህም ቀናትን በአየር ላይ እንዲቆይ ያደርገዋል። ፕሬዝዳንቱ ኒውክለርን ጨምሮ ሌሎች ከባባድ መሳሪያዎችንም ከዚህ አውሮፕላን ላይ ሆኖ መተኮስ ይችላል። ታዲያ እናንተ ከሁለቱ ሀገራት መሪዎች የትኛው ይበልጥ የተጠበቀ ይመስላችኋል? ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ፣ ሁሌም አዲስ።